እንደመሆኔ አልቻልኩም የሷን ወይኔ ወይኔ፣ ትዕግስት አስጨራሽ አንደኛ ናት ስትችልበት ችላም ሲያምርባት። ስም ላውጣልሽ ማን ብዬ የምሳሳልሽ ገላዬ፣ ሳምሽ ነው የጣልሽኝ ያንቺስ ግፍ ነው ፈተንሽኝ። ስም ላውጣልሽ ማን ብዬ የምሳሳልሽ ገላዬ፣ ሳምሽ ነው የጣልሽኝ ያንቺስ ግፍ ነው ፈተንሽኝ። የሆዴን ይዤ እንዳላወራው ወይ ከሰው አሌት ምክሬን አሳስረው። አንደኛ ናት እሷ፣ አንደኛ ናት፣ አንደኛ ናት እሷ ማን ይችላል? ይኖር የሆኖ የፍቅር ቡዳ እስካዣዳለው አሳስራኝ ሄደ። አንደኛ ናት እሷ፣ አንደኛ ናት፣ አንደኛ ናት እሷ ማን ይችላል? የሆዴን ይዤ እንዳላወራ ወይ ከሰው አሌት እግሬን አሳስረው። አንደኛ ናት እሷ፣ አንደኛ ናት፣ አንደኛ ናት እሷ ማን ይችላል? ይኖር የሆኖ የፍቅር ቡዳ እስካዣዳለው አሳስራኝ ሄዳ። አንደኛ ናት እሷ፣ አንደኛ ናት፣ አንደኛ ናት እሷ ማን ይችላል? እንደኔ ታጋሽ እንደመሆኔ አልቻልኩም የሷን ወይኔ ወይኔ፣ ትዕግስት አስጨራሽ አንደኛ ናት ስትችልበት ችላም ሲያምርባት። ስም ላውጣልሽ ማን ብዬ የምሳሳልሽ ገላዬ፣ ሳምሽ ነው የጣልሽኝ ያንቺስ ግፍ ነው ፈተንሽኝ። ስም ላውጣልሽ ማን ብዬ የምሳሳልሽ ገላዬ፣ ሳምሽ ነው የጣልሽኝ ያንቺስ ግፍ ነው ፈተንሽኝ። ሌላ ሰው አለምዶናብኝ ሱሴ ለእሷ ማዳላ በልጣ ከነፍሴ። አንደኛ ናት እሷ፣ አንደኛ ናት፣ አንደኛ ናት እሷ ማን ይችላል? የሴቶች ሁሉ እርከን ቢቆጠር አንደኛ ተብሎ ከእሷ ይጀመር። አንደኛ ናት እሷ፣ አንደኛ ናት፣ አንደኛ ናት እሷ ማን ይችላል? ሌላ ሰው አለምዶናብኝ ሱሴ ለእሷ ማዳላ በልጣ ከነፍሴ። አንደኛ ናት እሷ፣ አንደኛ ናት፣ አንደኛ ናት እሷ ማን ይችላል? የሴቶች ሁሉ እርከን ቢቆጠር አንደኛ ተብሎ ከእሷ ይጀመር። አንደኛ ናት እሷ፣ አንደኛ ናት፣ አንደኛ ናት እሷ ማን ይችላል? አንደኛ ናት እሷ፣ አንደኛ ናት፣ አንደኛ ናት እሷ ማን ይችላል? አንደኛ ናት እሷ ማን ይችላል? አንደኛ ናት እሷ፣ አንደኛ ናት፣ አንደኛ ናት እሷ ማን ይችላል? አንደኛ ናት እሷ፣ አንደኛ ናት፣ አንደኛ ናት እሷ ማን ይችላል? አንደኛ ናት እሷ፣ አንደኛ ናት።
ጥበብ በፋና ከፋና ቴሌቪዥን ጋር ዝግጅታችን ቀጥሏል። የመጀመሪያውን ዝግጅት ተመልክተን አሁን እዚህ እንገኛለን። የዛሬው እንግዳዬ ደግሞ የሙያ አጋሬ፣ ብዙ ነገር እናወራለን በኋላ። ጌዲ እንኳን በደህና መጣ፣ እንኳን ደህና መጣ። የሰላምን ቡና እየጠጣን ስለምናወራ ሰላም ብዙ ጊዜ ረጋ አርጋ ነው ቡና የምትሰራው። ትወዳለህ እንደ ቡና? ብዙም አይደለም።
ብዙም አይደለም።
እኔም እንደዚህ ብዙም አይደለም። እስከ ሶስተኛ ነው የምጠጣው እንጂ እስከዚህም ካልሆንክ እንግዲህ ሁለት ፉት ብለህ ተው። ጌዲ የአቧሬ ልጅ፣ የአቧሬ ሰፈር ተወልደህ ያደግክበትን ሳሮ ሆቴል አካባቢ የዛ ሰፈር ልጅ፣ ያው ለካዛንቺስም ቅርብ ነህ።
ትክክል።
ለካዛንቺስም ቅርብ ነህ። እስኪ ጌዲን መጀመሪያ የምጠይቅህ ጥያቄ ጌዲ ድሮና ጌዲ አሁን እንዴት ትገልጸዋለህ? ያን እንግዲህ ከነ አማኑኤል ማጋዛ ስትሰሩ በነበረው ጊዜ ጌዲ ያኔ እና ጌዲ አሁን እስቲ ግለጸው። ጌዲ ያኔ።
አዎ፣ የዛኔ ያው እንግዲህ በጣም የልጅነት ጊዜ ነው፣ ግን በጣም ደስ የሚል time ነው። በጣም ደስ ይላል። በጣም በጣም ደስ የሚል ጊዜ፣ የማይገኝ ጊዜ ነው። ያው በልጅነታችን ጀምሮ step by step እየሄድን አሁን ደግሞ ትልቁ ጌዲዮን ሆኖ ከልጅነት ጀምሮ ስለነበረ እዛ አሁን ትልቁ ጌዲዮን ማለት አድጌ ምናምን የሆነ ሲዲ ሰርቼ ምናምን እንደዚህ አይነት ነገር ነው።
እዛ ራስ አገዝ እያላችሁ አብራችሁ ማን ማን ነበራችሁ? አሁን በኪነ ጥበብ ውስጥ ያሉ?
አማኑኤል ይልማ፣ አማኑኤል ይልማ ነበረ። ይድነቃቸውን ደግሞ ታውቋል። ይድነቃቸው ኖርዌይ ያለ ልጅ ዘፋኝ ነው። በጣም ጎበዝ ልጅ ነው። እሱ ቢኒያም የሚባል ልጅ፣ ክንፈ የሚባል ልጅ በጣም ጎበዝ ልጅ።
እዛ አቧሬ ምናምን እያለ አንድ ቤሌ ሜዳ ወደ ላይ ከፍ ትላለች አይደል? ኳስ ትጫወት ነበር እንዴ?
አይ ነበረ።
ተመልካች?
አዎ፣ ኳስ በጣም ወድ ነበር።
መመልከት?
አዎ፣ በጣም ወድ ነበር።
መመልከት።
በጣም ወድ ነበር።
እኔ ተጫዋች አሳልፍ ያለው።
በስመ አብ፣ እኔ ደግሞ በጣም ወድ ነበር። እነ ባዩን ምናምን አይ ነበር በዛን ሰዓት።
ከዛ እንግዲህ ከራስ አገዝ ከዛ ከኪነት እንትን ወጣችሁ ሲዲ ወደ ማውጣት፣ ሙዚቃ ወደ መስራት፣ ወደ ትልቅነት ደረጃ መድረስ ምናምን ነገር አሳልፈሃል። እነዛን ጊዜያትስ ደግሞ እንዴት ነው የምታስታውሳቸው? ለምሳሌ እኔ በጣም ወዳ ዘፈን አለች የመጀመሪያው አልበም ላይ መኖር ፈራው።
ትክክል።
ማን ነው ዜማና ግጥም?
ኤልያስ መልካና እንትና አብነት አጎናፍር።
ዜማው አብነት አጎናፍር ነው።
አዎ።
መኖር ፈራው።
አዎ።
ክለብ እየመጣሁ እኮ ብቅ ስል ገና ስታይኝ እሷን ዘፈን ነበር special request እያልኩ የምትመርጥልኝ። ያ አልበም አለ። ከዛ በኋላ አንደኛ ናት አለ። ከዛ አሁን ደግሞ በወዳት አለ። ሶስት አልበም አለ። በሙዚቃው ውስጥ ስትኖር እንግዲህ ብዙ ጓደኞች ጋር አብረህ አልፈሃልና እነዚህ ጓደኞች የምታደንቀው ጥሩ ውለታ ይሰሩልህ አብረው ከአንተ ጋራ የዘለቁ እንደው የምትወዳቸው የምታከብራቸው በዚህ አጋጣሚ የምታነሳቸውና የምትነግራቸው ነገር ካለ የምትነግረኝ።
በጣም ሁሉም አርቲስቶች እንደዚህ ነው ብዬ ልነግርህ አልችልም። ያው ከመጀመሪያው ጀምሮ ጎስሽም በጣም
ጎሳዬ ተስፋዬ።
በጣም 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 ያው ሮባ ያው ከመጀመሪያ ጀምሮ ከድሮም ጀምሮ ከጎን የማይለይ ሰው ነው። ለእኔ ያለው አመለካከት ከድሮም ጀምሮ ነው። ከድሮ ጀምሮ ያለው አመለካከት በቃ እኔ የሆነ ቦታ እንድደርስ የሚፈልግ ሰው ነው። በጣም ይኸው still እስከ ዛሬ ድረስ አልተለየኝም ማለት ነው። ያው አንተ ደግሞ እንግዲህ ከመጀመሪያው አልበም ጀምሮ ያው የታወቀ ነው እንግዲህ።
የታወቀ አይደል? እስኪ ታደለ ሮባን ሌሎች የሙያ አጋሮችህም ከአንተ ጋር በነበራቸው ጥሩ ነገር አሁንም ድረስ ጎልቶ ወጣው ታደለ ሮባ ሆነ እንጂ ሌሎችም ጓደኞችህ የሙያ አጋሮችህ ጥሩ ጊዜ አብራችሁ አሳልፋችኋል እስካሁንም ማለት ነው።
በጣም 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 በጣም።
ሲዲ አሁን የመጨረሻው ሲዲ ወጣ በወዳት፣ እንዴት ነበር የህዝብ አቀባበል? የሲዲ ሽያጩ እንዴት ነው? አሁን ያለህበት ሁኔታ እንዴት ነው? እስቲ።
አሁን ይኸውልህ ምን አለ መሰለህ፣ ሲዲ ሽያጩ በጣም ጥሩ ነው ያለው ነገር። አሁን በዩቱብ ላይም ያለውን ነገር በእይታም ደረጃ ስታየው ማለት ቪዲዮ ክሊፖቹ ሳይለቀቁ እንኳን በእይታ ደረጃ በጣም ብዙ ነው የታየው ሲዲው። እንደገና ደግሞ የእንትኑም ይሄ ቪዲዮ ክሊፑም እሱም በጣም ጥሩ ነው ያለው፣ ጥሩ ነው እይታ ያለው። አሁን ደግሞ ሌላ ቪዲዮዎችም ሰርተናል። ያው ታደለ ሮባ እጅ ላይ ነው ያለው። አዳዲስ ቪዲዮዎች ሰርተናል እና ሰው ጋር ያለው አቀባበል ደግሞ ጥሩ ነው ያለው ነገር፣ ያለው አመለካከት ሰው ጋር እንዲህ ነው እንዲህ ነው።
ጥሩ።
አንዳንድ ቦታ እሄዳለሁ የሆነ ማለት ወጣም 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 እያልኩኝ እመጣለሁ። ስመጣ ያለው አመለካከት አሪፍ ነው ሰው ጋር almost በጣም
ጥሩ ነው። አዎ እኔም አይቻለሁ፣ በተለያዩ ቦታ ላይ ሄጄ አይቻለሁኝ።
ጥሩ ነው በጣም።
ጥሩ ነው ያለው። የካሴት የሲዲ ምርቃቱስ? ሲዲ ምርቃቱ?
ሲዲ ምርቃቱ በጣም ከሚጠበቀው በላይ ነው። እንግዲህ የነበረው ነገር ልነግርህ አልችልም። በጣም አሪፍ ነበረ። እንጃ እንዲህ ነው ብዬ ልነግርህ አልችልም። በዚህ አጋጣሚ ሮባን በጣም አመሰግነዋለሁ። እንደገና ደግሞ አብረውን የተባበሩትን በጣም እግዜር ያክብርልኝ ሁሉንም ሙዚቀኞቹንም።
ሙዚቀኞቹ።
አዎ እንደገና ደግሞ በቃ ያደረገው ነገር የሚያስደነግጥ ነገር ነው። ለእኔ surprise ነው ያደረገኝ። ብዙ ነገሮቹ እንደዚህ ነው እንደዚህ ነው ተብሎ መናገር አይቻልም። ያው ቪዲዮ ስላለው በእንትን ይለቀቃል።
በአሁን በክለብ ደረጃ የመስራት ዝግጅት ምናምን ነገር ሁሉ ነገር ጨርሰሃል?
አዎ አዎ አዎ፣ አሁን ክለብ ጀምራለሁ ቅርብ ጊዜ።
አድናቂዎቹ ጋራ ወዳጅ ዘመዶች ጋራ ትገናኛለህ።
በጣም በጣም በጣም።
በጣም ጥሩ። የት ነው አሁን እየኖርክ ያለኸው? እንዴት ነው አሁንስ?
እኔ ያለሁት አሁን ወደ እንትን ወደ እዚህም እዛም እያልኩኝ ያለሁት ቃሊቲ።
እስር ቤት
አይደለም፣ ቃሊቲ አካባቢ።
ምን ቱሉ ዲምቱ ምናምን።
አዎ፣
Okay፣ ታዲያ እንደዛ አትልም እንዴ? ቃሊቲ ብለህ እኮ አስደነገጥከኝ።
እዛ
እኮ አሁን እንዴት ነው ያለህበት ሁኔታ ነው ግለጽልኝ።
ያለሁበት ሁኔታ
አይናፋር ሆንክብኝ። ለምን አሁን ምን ትፈልጋለህ አሁን?
ያለው I don't know እንግዲህ የምፈልገውን ነገር ያው ያውቁታል፣ እነሱ ያውቁታል። ያው ሮባ ነው ሁሉን ነገር settle አደርጋለሁ ያለኝ። ማለት የምታውቀው ነገርም አለ፣ አንተ የምታውቃቸው ነገሮች አሉ።
አዎ የተወሰኑ ነገሮች እየሰጡ የተወሰኑ ነገሮች እንድታደርግ ምናምን የሚደረጉ ነገሮችን ሰምቻለሁ። እንትንም ነበርክ፣ ሱባኤም ነበርክ፣ እሱንም አውቃለሁ። እንዴት ነው አሁን ትጣላለህ?
አረ የለም የምጠብ
አይ ትጣላለህ፣ አይቻለሁ። አይ ፊት ለፊት እንነጋገር። ጌዲዮን ለምንድን ነው ጌዲዮን ና ና ይኸውልህ፣ ለምን አሁን እንዴት ነው?
አረ ደሬ እባክህ ተወኝ።
አዲስ ዓመት እኮ ነው አሁን አዲስ ዓመት ነው።
እኮ በአዲስ ዓመት አሁን አዲስ በአዲስ ዓመት አዲስ ራዕይ፣ አዲስ ነገር፣ በቃ fresh የሆነ ነገሮች።
ጌዲዮን ሌላ ነው። ለምን እንደምጠይቅ ታውቃለህ? እኔን ጨምሮ ማለት ነው። እነዚህ አሁን ሲዲውን በመግዛት አንተን በቃ ድሮ የነበረበት ሁኔታ ወደኋላ ተመልሶ አዲስ ጌዲዮንን ለመፍጠር ሰው ሁሉ እዛ እየለፋ እየደከመ ሲዲውን original በመግዛት ሲያገኝ እያደነቀ ምናምን ያለውን ሰው አንዳንዴ ታስቀይማለህ። ለምን ጌዲዮን ለምን ለምን?
አይ ደሬ እንደዛ አይነት ነገር የለም። ያው ለምን በፊት
በፊት እኮ ነው የምልህ። አሁን አዲስ ዓመት ነው። አሁን ሌላ ነገር አይኖርም አይደል?
አይደለም ደሬ ምን አለ መሰለህ ዘመኑ ስለሆነ ነው። ይቅርታ አድርግልኝና ገብቶሃል።
አስረዳኝ።
ዘመኑ ስለሆነ ስልህ አንድ ሰው ያላደረገውን ነገር ሄዶ ለደረጀ እንደዚህ አድርጓል ማለት ዘመኑ ስለሆነ ነው እንጂ ሰው
ሰው ፈጥሮ አንተ ላይ እንደዚህ ያወራል።
አዎ አይ በእርግጠኝነት እኔ
ሁለቴ አይቻለሁ እኮ እኔ ባልደራስ አይቻለሁ። እያየው ሌላ ጌዲዮን አለ እንዳንተ clone የተደረገ
አይ አይደለም አይደለም ደሬ
ግን ጥሩ መቼም ሳትፈልግ ፈልገህ አይደለም ይሄ ነገር የሚሆነው። አንዳንዱ እንደሚወድህ እንዳለ፣ የሚያደንቅህ እንዳለ፣ ሊያግዝ የሚፈልግ እንዳለ፣ አንዳንዱ ደግሞ ጋጠወጥ ሙያውን የማያከብር የለፋለትን የደከምክለትን ዋጋ የማያውቅ ሊያናድድህ ይችላል። ግን ለምን ትናደዳለህ? እነዛ ትንሾች ናቸው። ብዙሃኑን ነው ማክበር መቻል ያለብህና በዚህ በአዲስ ዓመት ጥሩ ነገር ጠብቃለሁ ከአንተ።
ያ
እንዲያውም ዘመዶች ወዳጆች ከስፔን ሁሉ መጥተው እያየኋቸው ነው እና ገና ወደፊት እዛ ሁሉ ሄደህ የመስራት አውሮፓን የመዞር ብዙ ነገር ይኖራል እና እነሱንም አክብረህ ህዝቡን አክብረህ ሮባ በተለይ ደግሞ እንደዚህ እየለፋ እንደዚህ እየደከመ ያለውን ልጅ ከማንም አርቲስት ቀድሞ አንተ አጠገብ ያለ ማለት ነው።
በሚገባ ትክክል።
እነ ቀነኒሳ እነ አቶ ወርቁ ጥራ እንጂ ብዙ ሰዎች አሉ።
ቀነኒሳም አለ ያው ከጎኔ በጣም ወርቁ አየነው በጣም
እንደዚህ እንደዚህ እነሱ አሉና አንተ ይሄ ሁሉ ሲሆን አንተ ደግሞ የበለጠ በልጠህ መገኘት አለብህ። በልጠህ መገኘት አለብህ። ለዚህ ነው ምክንያቱም ድሮ ያሳለፍነውን ነገር እኔ አልረሳም፣ አብረን የነበርንበትን ጊዜ አልረሳም እና ጥቂቶች ትንንሾች ባደረጉት ነገር ሌላውን ሰው ማስቀየም፣ ሌላውን ሰው ማሳዘን ጥሩ አይደለም።
ትክክል።
ስለዚህ በ2011 ጌዲዮን ሌላ ነው፣ ሌላ ጌዲዮን ነው። ሌላ የምትለኝ ነገር እስቲ።
እንዲህ ነው እንዲህ ነው ከማለት ከጎን ያሉትን ሰዎች እንዳለ በጣም ማመስገን እፈልጋለሁ። በጣም ከሚገባው በላይ እንዲህ ነው ብዬ መናገር ማለት ቃላት ያጥረኛል። ስላደረጉልኝም ነገር እንደገና ደግሞ ስለ ስብዕናቸው በጣም እግዚአብሔር ያክብራቸው። ሁሉንም ስማቸውን ባልጠቅስም ሁሉንም።
አይ አልበምህ ላይ ጽፈሃል፣ ሁሉንም እያንዳንዷን ሰው አልረሳህም። ይሄ ማለት ትልቅነት ነው፣ ትልቅነት ነው።
ትክክል ትክክል።
ስለዚህ አሁንም አንተ ትልቅ እንድትሆን የበለጠ ጥሩ ስራዎችን የበለጠ እያመጣህ ህብረተሰቡን የምታዝናናበትና ተጠቃሚ የምትሆንበትን ነገር ነው መስራትና መስራት ያለብህ። እሺ በግድ ነው እኮ አሁን እየጠየቅኩ ያለሁት እንጂ ብዙ እንድናወራ ነበር የምፈልገው። እስኪ ከሰራሃቸው ያንተ አልበሞች ውስጥ በጣም የምትወደውና የተለየ የምትለው ያንተ ለምን በምን ምክንያት ደስ የሚል ዘፈን?
ማለት እኔ የሰሯቸው ስራዎች እንዳሉ
እሺ፣ እንዴት ነው? ፊቴ ልዙር፣ ፊቴ ልዙር።